ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬው መረጃ የጥንቃቄ መረጃ ነው። በርካቶች ገንዘባቸውን እየተበሉ እየተጭበረበሩ ይገኛሉ። ሌላ ገንዘብ እናተርፋለን፣ ሌላ ገንዘብ እናገኛለን ብለው በማሰብ በኦንላይን የተለያዩ ቢዝነሶችን እንሰራለን ብለው ከተለያዩ ተቋማት ጋር ግንኙነት ፈጥረው ወይም ደግሞ ለመስራት ተስማምተው ስራ ይጀምራሉ። ነገር ግን ውሸት ሆነው ያገኙታል። በመጨረሻም ገንዘባቸውን ያጣሉ። ለምሳሌ እንደ ከዚህ ቀደም የነበረው ቲያንስ ነው። በርካቶችን ያስለቀሰ፣ የበርካቶችን ገንዘብ ወስዶ በአሁኑ ሰዓት ድርጅቱ ወይም መስሪያ ቤቱ የለም። በተመሳሳይ ልክ እንደ ቲያንስ እንግዲህ አሁንም ያለ ነገር ግን በዚህ ሳምንት website ኣቸው የማይሰራው የፊያንስ 777፣ እንደዚሁም ልክ እንደነዚህ ሁላ ሌሎችም ድርጅቶች አሉ፣ እንደ HDU የመሳሰሉት። ሌሎችም የፒራሚድ ቢዝነስ ነው የሚባለው። ይህንን የማጭበርበሪያ ቢዝነስ ተጠቅመው የሚሰሩ በርካታ አጭበርባሪ ግለሰቦች፣ ድርጅቶች በሀገራችን በዝተዋል። በዚህም በርካቶች ገንዘባቸውን እየተበሉ ይገኛሉ። በሀገር ውስጥም ከሀገርም ውጭ ያሉ ኢትዮጵያውያን ሁላችሁም ጥንቃቄ አድርጉ። ሙሉ መረጃውን፣ የጥንቃቄ መረጃውን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊ እንዲሁም ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ የጠቀስኩት የዛሬው መረጃ የጥንቃቄ መረጃ ነው። በርካቶች የለፉበትን ገንዘባቸውን እየተበሉ ነው የሚገኙት። በተለያዩ online business እናሰራችኋለን በሚሉ በአጭበርባሪዎች ነው ገንዘባቸውን እየተበሉ የሚገኙት። እነዚህ አጭበርባሪዎች እንግዲህ ከዚህ በፊት በርካቶቻችሁ ታውቁታላችሁ ብዬ ተስፋ አድርጋለሁ። ቲያንስ የሚባል ነው፣ ቲያንስ ግሩፕ። በአሁን ሰዓት ደግሞ በርካቶችን እያጭበረበሩ ወይም የበርካቶችን ገንዘብ እየበሉ የሚገኙት ፊያንስ 777 ናቸው። እነዚህ ብቻ አይደሉም። ሌላ በርካታ ድርጅቶች ወይም ግለሰቦችም አሉ፣ እንደ HDU ሌሎችም ግለሰቦችም ጭምር በዚህ በማጭበርበር ቢዝነስ ውስጥ ይገኛሉ ማለት ነው። ይሄ ቢዝነስ ምንድን ነው? እንዴት ነው የሚያጭበረብሩት ሲባል እንግዲህ የቢዝነሱ አይነት የፒራሚድ ቢዝነስ ነው የሚባለው። ፒራሚድ እንግዲህ እንደምታውቁት ቅርጹ ሶስት ማዕዘን አይነት ቅርጽ ነው ያለው። ከላይ አንድ ሰው ይኖራል። ድርጅቱን የመሰረተው ወይም የድርጅቱ ማናጀር በሉት ማንኛውም የሆነ አካል ከላይ ይኖራል። ከሱ በታች ደግሞ ሁለት ሰዎች ይኖራሉ። እሱ ዋና ይሆናል። እንግዲህ የሚገቡት ሰዎች ለሱ ይከፍሉታል ማለት ነው። እነዛ ከታች የገቡት ደግሞ ሌላ ሰው ሲያስገቡ የተወሰነ ኮሚሽን አግኝተው ተጨማሪ ደግሞ ከላይ ላስገባቸው ሰውዬ አሁንም ይከፍሉታል። ይሄ ነው በቃ እንግዲህ በአጠቃላይ ፒራሚድ ነው። ምን ያህል ሰዎች ሊገቡ እንደሚችል መገመት ትችላላችሁ። እንግዲህ በፊያን 77 በርካታ በሚሊዮን የሚቆጠሩ ሰዎች እየተጭበረበሩ እንደሆኑ ነው የተለያዩ መረጃዎች እየወጡ የሚገኙት። ከዚህ በፊትም የነበረው ቲያንስም በሚሊየን የሚቆጠሩ ሰዎች እንግዲህ ገብተውበት ነበረ ማለት ነው። ስለዚህ ቁጥሩ ቀላል ቁጥር አይደለም። እየተጭበረበረ የሚገኘው 10 ሰው ወይ አምስት ሰው የሚባል አይደለም። በርካታ በሚሊየን የሚቆጠሩ ሰዎች፣ በሺዎች የሚቆጠሩ ሰዎች እንግዲህ በዚህ በአጭበርባሪዎች እየተሸወዱ ይገኛሉ። በዋናነት እንግዲህ እንዴት ነው የሚጭበረበሩት የሚለው፣ ገንዘብ ያገኙ ሰዎች በተለያዩ እንግዲህ በቲክቶክ፣ በዩቲዩብ፣ በፌስቡክ ወይም ደግሞ በቴሌግራም፣ በኢሞ በመሳሰሉት ፎቶ በማንሳት ራሳቸውን ገንዘብ ይህን ያህል እንደሰሩ በጽሁፍም ሊሆን ይችላል፣ በቪዲዮ፣ በድምፅ በመሳሰሉት እንግዲህ ሌሎችን ይቀሰቅሳሉ ማለት ነው። እኔ ይህን ያህል ከፍዬ ወይም 1000 ብር ከፍዬ ገብቼ በአሁኑ ሰዓት እንግዲህ 10,000 ብር በዚህ ወር አገኘው ወይም በዚህ ወር 3000 ብር አገኘው፣ ምንም ስራዬን አቁሜ ይህን ነው ሙሉ ሰዓት እየሰራው የሚገኘው የመሳሰሉትን እንግዲህ የመደለያ ቃላትን በመናገር ሌሎች ሰዎች እንዲገቡ ያደርጋሉ ማለት ነው። አንዳንዶቹ ሆን ብለው እያጭበረበሩ ሲሆን ድርጅቱን የመሰረቱት ሳይሆን አባል ሆነው የገቡት ግን ተሸውደውም የገቡ ሰዎች አሉ።
እንግዲህ ሌሎች ሰዎች በሚገቡ ሰዓት እነሱ ኮሚሽን ያገኛሉ። እንግዲህ በጣም ቀላል ነገር አይደለም። ከዚህ በፊት እንግዲህ የፊያንስን በርካቶቻችሁ ታውቃላችሁ ብዬ አስባለሁ። በፌስቡኩ ልክ እንደ አንዳንድ እምነቶች እንግዲህ ጅንጀና በሉት ወይም ደግሞ ሌላ የማሳመኛ ድምፅ እየላኩ እምቢ ብትሏቸው እንኳን፣ አልፈልግም ብትሏቸው ምንችክ ብለው በጣም በተደጋጋሚ voice የሚልኩ፣ የሚለምኗችሁ፣ የተለያየ እንግዲህ motivational ልክ ብዙ ጊዜ የሚሰጧት እንደ motivational ይሄ የማነቃቂያ የሚሏት ነገር ነበረ። አንድ ዶሮ ከዶሮዎች ጋር የኖረ ንስር ነው። ልክ እሱ እንግዲህ ሕፃን ሆኖ እንቁላሉ ከዶሮዎች ጋር መሀል አድጎ ከዛ በኋላ እሱ ንስር መሆኑን አላወቀም። እንደ ሌሎች ሰዎች አትሁኑ፣ አንተ ልዩ ነህ ምናምን የመሳሰሉ እንግዲህ የማታለያ ይሄ motivational speak አይነት ነገሮችን እየተጠቀሙ ሰዎችን ያታላሉ። ይሄ በአሁኑ ሰዓት እንግዲህ እያጭበረበሩ የሚገኙት ደግሞ ሌላው እንደ ፊያንስ 777 ናቸው። በተደጋጋሚ በርካቶች ተናግረዋል። እነዚህ website ኡም ሆነ ሰዎቹም አጭበርባሪዎች እንደሆኑ፣ የሰዎችን ገንዘብ እየወሰዱ እንደሆነ ቢነገርም ነገር ግን ግለሰቦች አያምኑም በራሳቸው እስካልደረሰ ድረስ። ስለዚህ አሁንም ሁላችሁም ጥንቃቄ አድርጉ። ከዚህ በኋላ እንደዚህ አይነት የፒራሚድ ቢዝነሶችን ስማቸውን ቀይረው፣ company ውም ቀይረው ይህን ያህል ገንዘብ ታገኛለህ፣ ይህን ያህል ገንዘብ ታገኛለሽ ቢሏችሁ እንዳትሸወዱ። አሁንም በርካቶች ገንዘባቸውን ተበልተዋል። 10 ሺህ ብር፣ 40 ሺህ ብር፣ 50 ሺህ ብር፣ 5 ሺህ ብር፣ በጣም በጣም ብዙ ገንዘቦችን በርካቶች ተበልተዋል በፊያንስ። እንደዚሁም ደግሞ ይሄ የአሁኑ ከዚህ በፊት ቲያንስ ነው። የአሁኑ ደግሞ ስሙን ትንሽ ቀየር አድርገው ነው የመጡት። ፊያንስ 777 ብለው ነው። በርካቶች ገንዘባቸውን ተበልተዋል። በቲክቶክ ያስታውቃሉ። የተለያዩ ሰዎች ቲሸርት ለብሰው ኬክ ሲቆርሱ ልክ ይሄ በቃ ትልቅ company አስመስለው የሚስሉት ነገር አለ። ነገር ግን እውነታው የማጭበርበር ነው። ሰዎች ገንዘብ ሲያገኙ እንዳልኳችሁ ሌሎች ሰዎች ሰዎችን ሲያስገቡ commission of course ያገኛሉ። ያ ማለት ግን ድርጅቱ ወይም ይሄ አሰራር ልክ ነው ማለት አይደለም። በተለያዩ ሀገራት በኬንያ፣ በቻይና፣ በብዙ የአፍሪካ ሀገራት፣ በሌሎችም በአውሮፓም በብዙ ሀገራት እንግዲህ የተከለከለና የተወገዘ የቢዝነስ አይነት ነው የፒራሚድ ቢዝነስ። ምክንያቱም ምንም ነገር የለም። ለምሳሌ አሁን አንዳንድ ጊዜ በቲያንስም ሆነ በፊያንስ በመሳሰሉት የሆነ product ወይም የሆነ እቃ ትሸጣላችሁ ነው የሚሏችሁ። የፊያንስን ብንመለከት እንግዲህ የቲያንስን ብንመለከት ከዚህ በፊት የነበረው ልክ ይሄ መድኃኒቶች ለምሳሌ እንደ supplement የሆኑ መድኃኒቶች ያሉ አይደል፣ አጥንት የሚሆኑ ቪታሚኖችን የመሳሰሉትን መሸጥ ነው። ይሄ cover ነው፣ ውሸት ነው። በዚህ ያስመስላሉ እንጂ እውነታው እንግዲህ ማጭበርበር ነው። ያንን መሸጥ ነው። ይሄ ምን ችግር አለው ምናምን ሊሏቸው ይችላሉ ሰዎች። ግን የፒራሚድ ቢዝነስ ሰዎች ገንዘባቸውን የሚበሉበት ወይም በጨበጣ በባዶ ከላይ የተቀመጠው ሰውዬ እንግዲህ ሁሉንም ገንዘብ እየሰበሰበ እሱ ሀብታም እየሆነ ከታች ያሉት በሙሉ ደግሞ ሰርተው ለእሱ የሚገብሩት ዘመናዊ ባርነት ነው፣ ማጭበርበር ነው። ስለዚህ ጥንቃቄ አድርጉ። እንደዚህ አይነት ቢዝነስ ውስጥ ግቡ የሚሏችሁ ሰዎች ካሉ እንዳትገቡ ጭራሽ። አሁንም መማር ይገባችኋል። ከቲያንስ ካልተማራችሁ፣ እንደዚሁም ከፊያንስ 777 ካልተማራችሁ፣ ሌላም አለ እንግዲህ HDU የሚባል፣ አሁን ላይም እነሱ እንሰራለን እያሉ በቲክቶክ በፌስቡክ ያስታውቃሉ። ጥንቃቄ አድርጉ። እንደዚህ አይነት የፒራሚድ ቢዝነሶች 100% የውሸት እንደዚሁም የማጭበርበር ቢዝነስ ናቸው ማለት ነው። ግን online business መስራት ይቻላል ወይ ካላችሁ፣ አዎ ይቻላል። ግን በእንደዚህ አይነት በፒራሚድ ቢዝነስ አይደለም። ለምሳሌ አቅም ካላችሁ፣ ችሎታ ካላችሁ፣ ተሰጥኦ ካላችሁ or ደግሞ ማንኛውም ነገሮችን ልሰራ እችላለሁ የሚል ፍላጎት ካላችሁ በኦንላይን የሚሰሩ የቢዝነሶች አይነቶች አሉ። የመጀመሪያው እንግዲህ ዩቲዩብ ነው። በዩቲዩብ ሳንቲም መስራት ትችላላችሁ። እናንተ ከሚመቻችሁ፣ ከአቅማችሁ፣ ከችሎታችሁ፣ ካላችሁ capacity ጋር የሚሄድ ነገር ቪዲዮዎችን እየሰራችሁ መልቀቅ ትችላላችሁ። ምግብ ማብሰል ብቃት ያለው፣ ችሎታ ያለው ሰው ምግብ እየሰራ ቪዲዮ መልቀቅ ይችላል። በርካታ ሰዎች ይመለከቱለታል። የተለያዩ prank ቪዲዮዎች ሊሆን ይችላል። ሌሎችም እንግዲህ ከእናንተ ፍላጎት ጋር የሚሄዱ የኦንላይን ነው። የዩቲዩብም መስራት ይቻላል። ዩቲዩብ ሊከፍላችሁ ይችላል። በቲክቶክ እንግዲህ ቀጥታ ገንዘብ ለማግኘት ቢከብድም ነገር ግን እውቅና ልታገኙበት ትችላላችሁ። እንደዚሁም ደግሞ የተለያዩ ስፖንሰሮች ስፖንሰር ሊያደርጓችሁ ይችላሉ። በአሁኑ ሰዓት እንደምታውቋቸው የተለያዩ ቲክቶከሮች አሉን በሀገራችን፣ እነሱ እየተጠቀሙ ነው። ነገር ግን እንደዚህ አይነት የውሸት ቢዝነሶች የፒራሚድ፣ እንደዚሁም ደግሞ ልክ ከፒራሚዱ አይነት ልክ ይሄ የክሪፕቶ ከረንሲ የመሳሰሉት ይሄ የማጭበርበሪያ ሌሎችም አይነት ኦንላይን የማጭበርበሪያ ቢዝነሶች አሉ። እንደ ቲያንስ ብቻ ሳይሆን ሌሎችም ለምሳሌ እንደ ክሪፕቶ ከረንሲ እንትን እናደርጋለን እንደዚህ የመሳሰሉት ጥንቃቄ አድርጉ። ጊዜው እንግዲህ የዲጂታል ነው። በቲክቶክ፣ በቴሌግራም፣ በፌስቡክ፣ በዩቲዩብ በመሳሰሉት ይህን መስራት ይቻላል፣ ያን መስራት ይቻላል የሚለውን በጥንቃቄ መርምራችሁ መስራት ትችላላችሁ። ነገር ግን እንደዚህ አይነት የፒራሚድ ቢዝነሶችን እንደ ቲያንስ፣ እንደ ፊያንስ የመሳሰሉት አይነቶችን ጭራሽ ጭራሽ አትሞክሩት። ጭራሽ እናንተ ገብታችሁ እንኳን ገንዘብ ብታገኙ አጭበርብራችሁ እንዳገኛችሁት መቁጠር አለባችሁ። ልክ ይሄ ሙስሊም ከሆናችሁ የሐራም ገንዘብ ነው። እንደዚሁም ደግሞ ክርስቲያንም ከሆናችሁ በጣም የተወገዘ ገንዘብ ነው። ምክንያቱም ሌላ ሰው አጭበርብራችሁ አታላችሁ ያስገብታችሁ የዛን ሰው ገንዘብ እንደበላችሁ ነው መቁጠር ያለባችሁ። ምክንያቱም ቢዝነሱ የተሰራው ራሱ ልክ እንደዚህ setup ነው፣ ፒራሚድ ነው ብያችኋለሁ። እኔ እናንተን ሳስገባ ኮሚሽን አገኛለሁ፣ ከላይ ነኝ እኔ ያለሁት። ከዛ በኋላ እናንተ ደግሞ ሌላ ሰው ስታስገቡ እኔ አሁንም ኮሚሽን አገኛለሁ። ከላይ ያለው ነው አዞ ማለት ነው፣ እሱ ነው የሚበላው። ስለዚህ ጥንቃቄ አድርጉ። እንደዚህ አይነት ቢዝነሶች በሀገራችን እየተበራከቱ መጥተዋል። አሁንም ሰዎች ገንዘባቸውን እየተበሉ ይገኛሉ። ጥንቃቄ አድርጉ። በኦንላይን መስራት ፈልጋለሁ ካላችሁ ደግሞ እንዳልኳችሁ በዩቲዩብ እንደዚሁም በቲክቶክ በመሳሰሉት የተለያዩ talent ኣችሁን ቪዲዮ እየሰራችሁ መልቀቅ ትችላላችሁ። ገንዘብ የምታገኙበት ሁኔታዎች ይኖራሉ። ነገር ግን እንዳልኳችሁ እንደ ፊያንስ 77፣ እንደ ቲያንስ እንደዚሁም ሌሎች እንደዚህ አይነት የፒራሚድ ቢዝነስ የሚሰሩት ጋር ግን ምንም አይነት ግንኙነት አታድርጉ። ጭራሽ 100% የማጭበርበሪያ የቢዝነስ አይነቶች ናቸው። በአሁኑ ሰዓት በርካቶች እያለቀሱ ይገኛሉ፣ እያዘኑ ይገኛሉ። ገንዘባቸውን ተበልተው ተስፋ እየቆረጡ ይገኛሉ ማለት ነው። ይሄ ነገር እንግዲህ አዲስ አይደለም፣ በተደጋጋሚ ይነገራል። ነገር ግን ሰዎች አሁንም ድረስ እየሰሙ አይደለም፣ እየተበሉ ነው የሚገኙት። ስለዚህ ጥንቃቄ አድርጉ። ውድ የቶም ቲዩብ ቤተሰቦች፣ የዛሬው መረጃ የጥንቃቄ ይሄ ነው። የፒራሚድ ቢዝነስ ላይ ጥንቃቄ አድርጉ፣ ጭራሽ እንዳትገቡ። በአቋራጭ እንግዲህ ያልፍልኛል ማለት እንደምታውቁት ከባድ ነው። የሰው ልጅ ሰርቶ ጥሮ ግሮ ነው መቀየር የሚችለው። እንደዚሁም ደግሞ በኦንላይን መስራት ካስፈለጋችሁ ደግሞ talent ካላችሁ፣ ችሎታ ካላችሁ መስራት የምትችሉባቸው እና ገንዘብ የምታገኙባቸው የራሱ መንገዶች አሉ እንዳልኳችሁ በዩቲዩብ በመሳሰሉት። ስለዚህ ከእንደዚህ አይነት የማጭበርበሪያ ቢዝነሶች፣ የሚያጭበረብሩ ተቋማት፣ ግለሰቦች ራሳችሁን ጠብቁ። ይህንም ቪዲዮ እንግዲህ please ለምታውቋቸው share አድርጉላቸው። አምነው ገንዘባቸውን ሙጥጥ አድርገው የተበሉ ያሉ ሰዎች በርካቶች ስለሆኑ ጥንቃቄ አድርጉ። የዛሬው መረጃ ይህን ይመስላል። ጥያቄ፣ አስተያየት እንደዚሁም ደግሞ እንደዚህ አይነት ጉዳይ አጋጥሟችሁ ገንዘባችሁን የተበላችሁም ካላችሁ ለሌሎች ትምህርት ይሆናል comment ላይ አስቀምጡልኝ። ውድ የቶም ቲዩብ ቤተሰቦች እንደተለመደው like፣ share እያደረጋችሁ ውጡ። አመሰግናለሁ።